36 ቁጥር 9 ካወጣችሁ በኋላ በሌላው እጃችሁ ደግሞ ዮሐንስ ወንጌል ምዕራፍ 8 ታወጣላችሁ። ሁለት ክፍል አንብበን እንቀመጣለን ማለት ነው። መዝሙር 36 ቁጥር 9ን የምናወጣበት ምክንያት የዓመቱ ጥቅሳችን ስለሆነ ደግመን አንድ ላይ እንለዋለን። ዮሐንስ ወንጌል ምዕራፍ 8ን የምናወጣበት ምክንያት ደግሞ የዛሬ የመልእክቱ ክፍል እዚያ ነው ያለው። መዝሙር 36 ቁጥር 9፣ የሕይወት ምንጭ ካንተ ዘንድ ነውና፣ የሚቀጥለውን አንድ ላይ እንለዋለን። በብርሃንህ ብርሃንን እናያለን። እንደገና በብርሃንህ ብርሃንን እናያለን። አንድ ጊዜ በብርሃንህ ብርሃንን እናያለን። እግዚአብሔር አምላክ ይባረክ። ዮሐንስ ወንጌል ምዕራፍ 8 ጋር እንሄዳለን። ዮሐንስ ወንጌል ምዕራፍ 8 ቁጥር 12። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ደግሜ አነበዋለሁ። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ መለስ ተናገራቸው። ተቀመጡ። ጌታ ይባርካችሁ። ይህንን ክፍል ዮሐንስ ወንጌል ምዕራፍ 8 አሁን ያነበብነውን ቁጥር የጌታን ንግግር በአጠቃላይ ደግሞ ምዕራፍ 7ንና ምዕራፍ 8ን ለመረዳት background ኡ ከኋላ ልናስበው የሚገባው የእስራኤላውያኖቹ የዕብራውያኖቹ የዳስ በዓል ነው። ዘሌዋውያን ምዕራፍ 23 ላይ ጌታ በትእዛዝ እነዚህ በዓላት ይሁንላችሁ ብሎ ከሰጣቸው ሶስት ትልልቅ በዓላት ውስጥ አንደኛው በጣም ትልቁ ለ8 ቀን የሚካሄድ በዓል ነው። ይሄ የዳስ በዓል የሚለውን ሐሳብ ይዘን ነው፣ በዚያ background ነው ይሄንን የጌታን ንግግር በጥንቃቄ ወይም ደግሞ ወንጌላዊ ዮሐንስ የጻፈውን ነገር ልንረዳለት የምንችለው። ጌታችን ኢየሱስ ክርስቶስ ይህን በዓል ባከበረበት ጊዜ፣ ከነሱ ጋር በመካከላቸው በተገኘበት ጊዜ፣ ዮሐንስ ወንጌል ምዕራፍ 7 በደንብ ያስረዳናል። ከወንድሞቹ ጋር ሳይሆን የወጣው በራሱ ተሰውሮ ነው የወጣው። እዛ ከደረሰ በኋላ ግን በዓሉ የሚካሄደው ለ8 ቀን ነው እና 7 ቀን ብዙ ነገር ያደርጋሉ። መስዋዕት ያቀርባሉ። በመስዋዕቱ ላይ እሳት ያነዳሉ፣ ውሃ ያመላልሳሉ፣ ይጸልያሉ። Normal የመስዋዕት ስርዓታቸውን፣ መስዋዕት የማቅረብ ስርዓታቸውን ይፈጽማሉ። ትልቅ በዓል ነው። ብዙ ሰዎች ወደዚያ ይገኛሉ። ከሩቅ አገር ሁሉ ሳይቀር ዕብራውያን የሆኑ ሁሉ ከልዩ ልዩ ሀገር ከተሰደዱበት ከሄዱበት ስፍራ ይመጡና በአምላካቸው ፊት ይታያሉ እና በጣም ትልቅ በዓል ነው። 8 ቀን ስራ የለም፣ በዓል ነው። በተለይ የመጨረሻው ስምንተኛው ቀን ደግሞ ትልቅ ትልቅ ማጠናቀቂያ ቀን ነው። የሰንበት ያህል በጣም የሚጠበቅ ቀን ነው የሚሆነው እና በበዓሉ መጨረሻ ላይ ምዕራፍ 7 ላይ ታስታውሳላችሁ፣ ጌታ አይቶ እነዚህ በዓሉን ሰርተው አምልኮውን ሁሉ ጨርሰው ሲጨርሱ እውነተኛውን የሆነውን እርካታ እንዳላገኙ ሲያውቅ ማንም የተጠማ ቢኖር ወደ እኔ ይምጣ፣ በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ከፍ ባለ ድምፅ ጮኸ ይላል። ጮክ ብሎ ማንም የተጠማ ቢኖር ወደ እኔ ይምጣ ብሎ አለ። ምክንያቱም ውሃ ያመላልሱ ነበር። ከሰሊሆም መጠመቂያ ወደ ቤተ መቅደሱ እያመጡ ስርዓታቸውን ይፈጽሙ ስለነበረ መመላለሳቸውን አየ። ያንን የሚያደርጉት ዝናብን የሚሰጥ አምላክ እሱ መሆኑን ለመግለጥም ጭምር ነው። እግዚአብሔርን ለማመስገን፣ እግዚአብሔርን በእምነት ደግሞ የወደፊቱን የሚያረካውን ውሃ ዝናቡን በመጠባበቅ ነው ያንንም ጭምር የሚፈጽሙትና የሚጸልዩት። መዝሙር አላቸው፣ መዝሙረ ዳዊት የሚያነቡት እሱን ሁሉ እያነበቡ ነው የሚያደርጉት። እና ጌታ በበዓሉ መጨረሻ ቀን ላይ አይቶ በጣም ስላዘነላቸው ተናገረ። ጮክ ብሎ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን ቢኖር የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። የውሃውን ነገር አይቶ ማለት ነው። እውነት እኮ ነው። ጌታ ካልረዳ በስተቀር ሰው የሃይማኖቱን ስርዓቱን፣ የአምልኮውን መንገዱን ሁሉ አድርጎ ሊጨርስ ይችላል ከእውነተኛው ነገር ጋር ሳይገናኝ። አሁን ደግሞ እዚህ ምዕራፍ 8 ላይ እዛው በዓል ላይ ጮክ ብሎ የተናገረውን ነገር ይናገራል። ቁጥር 12 ደግሞም ኢየሱስ ይላል፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ብሎ ይናገራል።
ምክንያቱም በዚያ በዓል ላይ አንዱ የሚያደርጉት ነገር ምንድን ነው? በየማታው ልክ የመጀመሪያው ቀን ሲመሽ ገንዘብ የሚሰጡበት ቦታ አላቸው። አስራታቸውን፣ መባቸውን፣ ልዩ ስጦታቸውን በገንዘብ የሚያስገቡበት ቦታ አለ። የአማርኛው መጽሐፍ ቅዱስ ግምጃ ቤት ነው የሚለው፣ treasury ነው። እዛ ቦታ አለ፣ ዕቃ መቀበያ ቦታ አለ፣ አደባባይ አለ። እዛ አደባባይ በተለይ የሴቶች አደባባይ የሚባለው ጋ ነው ያለው ያ። እና እዛ ሆኖ እሱም እዛ ሆኖ ነው ያየ የነበረው፣ የሚከታተል የነበረው ነገሮቹን በሙሉ። ምክንያቱም እዛ ስጦታ መስጫ ቦታቸውም እዛ ጋር ስለነበረ። ታስታውሳላችሁ፣ ጌታ ስጦታ መስጫ ቦታ ላይ ቆሞ መባ የሚሰጡትን ሰዎች አየ እንደሚል እና እንደሱ አይነት ቦታ ማለት ነው። እና እዛ ቦታ ላይ ሆኖ እዛ ቦታ ላይ አራት ትልልቅ መቅረዞች አሉ፣ መብራት የሚበራባቸው። እና ወጣቶች ልጆች ይመጡና ዘይት ያፈሳሉ። ህዝቡ የሚያመጣውን ዘይት እዛ ውስጥ ያፈሳሉ። ማታ ብርሃን የሚለኮስበት ጊዜ አለ። በጣም ትልቅ ceremony ነው። በደስታ በዚህ ጊዜ ማዕረግ ያላቸው ቢሆኑ ወይም ሌሎች ሰዎች እየጨፈሩ፣ እየዘመሩ፣ ጎንበስ ቀና እያሉ ትልቅ በዓል እያደረጉ እየዞሩት በታላቅ ደስታ። ትዝ ይላችኋል፣ እኛ New Year ን ለመቀበል እንዴት ባለ መብራት አብርተን እንዴት ደስ እንዳለ። እነሱ ያንን ለሰባት ማታዎች በደስታ የሚያደርጉት ነገር ነው። ብዙ ዘይት ይገባና ይለኮሳል። በጣም ቦግ ብሎ ያበራል። እንደውም ታሪክ ጸሐፊዎች እንደሚናገሩት መቅደሱ ውስጥ ብቻ ሳይሆን ከሚበራው መብራት ብርሃን የተነሳ በኢየሩሳሌም ከተማ፣ Old Jerusalem በምንለው ከተማ ውስጥ መንገዶቹ ላይ እንኳ ሳይቀር ያበራ ነበር ይላሉ። ብርሃን ማየት ይቻል ነበር። እና ይሄን ለሰባት ቀን አድርገዋል። ጌታ ሊያልፋቸው አልወደደም። ጮክ ብሎ እኔ የዓለም ብርሃን ነኝ አላቸው። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ አላቸው። Outdoor service ነው። በጣም ደስተኞች ናቸው። መስዋዕት ያቀርባሉ፣ ብርሃን ያቀርባሉ። በየማታው ይህን ሲያደርጉ እየዘመሩ እየጨፈሩ የሚያደርጉት ነገር ነው። አሁን እዚህ ሀገር Christmas ሲመጣ በቃ እዛ ኒውዮርክ ውስጥ በጣም ትልቅ መብራት ይበራል አሉ። እኔ ያላየሁም፣ ግን ጉግል ብታደርጉ ታገኙታላችሁ እንዴት ደማቅ እንደሆነ። ሮክፌለር ሴንተር ጋር የሚበራ በጣም ትልቅ የ Christmas tree አለ። አምጥተው ግዙፍ የሆነ ያበሩታል። ህንፃዎቹ በሙሉ እዛ አካባቢ የ Christmas light ይበራባቸዋል። ደማቅ ስርዓት ነው። ህዝቡ በሙሉ ይሰበሰባል፣ እየሄዱ በሙሉ ይሰበሰባሉ እና ብዙ ሰዎች ሄደው ያያሉ። ከዚህ በላይ ካወራው እንሂድ ትላላችሁ። ምክንያቱም ዘንድሮ የበራው ያ ዛፉ መብራት የሚጠፋው January 7 ነው፣ ነገ ማለት ነው። እና ነገ ከሌሊቱ 11 ከ30 ነው የሚቆመው፣ የሚያጠፉት። እየበራ ነው። በየማታው ሰው እየወጣ ያየዋል። በቃ ከብርሃን ጋር የተያያዘ ነገር ነው። እና ጌታ አይቷቸው 7 ቀን ይሄን አድርገው ምንም እንዳላገኙ ባወቀ ጊዜ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ነገራቸው። ምንና ምን ተወዳድሮ? የእነሱ መብራት ስራ የሚጠይቅ ነገር ነው። ዘይት መምጣት አለበት። ዘይቱን በመሰላል ወጥተው የሚጨምሩ ወጣቶች መዘጋጀት አለባቸው። ያንን በየቀኑ ስራ የሚጠይቅ ነገር ነው። ይህ ግን እግዚአብሔር ለዓለም የሰጠው ስጦታ የሆነ ብርሃን ነው። እነሱ ዘይት ማዋጣት ነበረባቸው። የሰው ድርሻ፣ የሰው እጅ መግባት ያለበት መብራት ነው። ይሄ ግን እግዚአብሔር እንዲሁ የሰጠው ከምንጩ የሆነ የእግዚአብሔር ስጦታ ነው። እነዚህኛው ብርሃኖች ቢበራ ቢበራ ሰባት ማታዎች ናቸው። ይሄኛው ግን ለዘላለም የሚያበራ የእግዚአብሔር ብርሃን ነው። በዚህኛው ብርሃን ሰዎች ቢያዩና ቢረኩ ቢደነቁበትም መደነቃቀፋቸው አይቀርም። በኢየሩሳሌም ከተማ ጭምር ያበራ ነበር ብለው ቢደነቁበትም እንኳ መደነቃቀፋቸው አይቀርም። ጌታ ግን አለ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ ቢኖር የሕይወት ብርሃን ይሆንለታል፣ በጨለማ አይመላለስም፣ አይደነቃቀፍም። Never አላቸው። ይሄ በዳስ በዓል ጊዜ የሚያበሩት መብራት የሚያመለክታቸው ይሄኛውን ብቻ የሚያመለክታቸው ምስጢር አለ። ከግብፅ ምድር ሲወጡ በምድረ በዳ ሲሄዱ የኖሩበትን አኳኋን እንዳይረሱ እግዚአብሔር የሰጣቸው ደንብ ነው። በዓል ታደርጋላችሁ፣ ከየፎቅ ቤታችሁ፣ ከየትልልቅ ቤታችሁ፣ ከምትኖሩበት ከየትኛውም አይነት የኑሮ ደረጃ ወጥታችሁ 7 ቀን በዳስ ታድራላችሁ። ከግብፅ ከወጣችሁ በኋላ በመንገድ እንዴት እንደኖራችሁ እንዳትረሱ፣ ሰው ስለሚረሳ ማለት ነው። እንዳትረሱ ይሄን አድርጉ አላቸው እና በዳስ ይኖራሉ። ግን በዳስ መኖሩ ብቻ ሳይሆን እሳት ይሄ መብራት የሚያበሩት ነገር የሚያስታውሳቸው ምንድን ነው? በምድረ በዳ ሌሊት በእሳት አምድ፣ ቀን ደግሞ በደመና ይመራቸው የነበረውን እግዚአብሔር አምላካቸውን ያስታውሳቸዋል። ዘጸአት 13 ላይ በቀንና በሌሊት ይሄዱ ዘንድ መንገድ ሊያሳያቸው ቀን በደመና አምድ ሊያበራላቸውም ሌሊት በእሳት አምድ እግዚአብሔር በፊታቸው ይሄድ ነበር። የደመና አምድ በቀን የእሳት አምድ በሌሊት ከሕዝቡ ፊት ከቶ ፈቀቅ አላለም ይላል። በሌሊት ብርሃን እንዲያበራላቸው የተሰየመውን ያንን እሳት ያስታውሳቸዋል። ያ ማታ ማታ የሚያበሩት ብርሃን 40 ዓመት የነበረ ልምምድ ነው በምድረ በዳ ጉዞ። ግን ያው ታውቃላችሁ፣ ያለቀበት ቀን ነበር፣ የቆመበት ቀን ነበር። ያ በፊታቸው ይሄድ የነበረው የእሳት አምድ ስፍራቸው ሲገቡ፣ እግዚአብሔር ወዳለላቸው ቦታ ሲደርሱ፣ እግዚአብሔር ወደ ሰጣቸው የተስፋ ምድር ሲደርሱ፣ ከዛ በኋላ መልኩን ይቀይራል እና በቃ መቆሚያ ነበረው። ይህን ነበር እነሱ የሚያስታውሱት። ጌታ ግን መጣና እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል። ሕይወት የሚሰጥ ብርሃን፣ ሰው በሕይወቱ የሚጓዝበት መንገድ ፍለጋ የሚያገኝበት ብርሃን ይሆንለታል። Guide የሚያደርግ ብርሃን፣ source፣ የብርሃን source የሆነ ብርሃን፣ ከየትኛውም አይነት የ40 ዓመት ልምምዳቸው የሚበልጥ ስጦታ፣ እኔ የዓለም ብርሃን ነኝ አላቸው። አንዳንድ ጊዜ ጊዜያዊ ልምምዶቻችን እውነተኛውን ትክክለኛውን source ስለሚያስረሱን እግዚአብሔር ማስተዋልን ይስጠን። ዘጸአት 14 ላይ በጣም የሚደንቅ ነገር ታገኛላችሁ። በግብፃውያን ሰፈርና በእስራኤል ሰፈር መካከል ገባ ይላል። ልክ የእስራኤል ልጆች ከግብፅ ሊወጡ ሲሉ ግር ብለው ወጥተው ሲሰበሰቡ እግዚአብሔር በደመና አምድና በእሳት ከፊታቸው የነበረው መጥቶ በግብፃውያንና በእስራኤል ልጆች መካከል ገባ። ግብፃውያን በአንድ በኩል ሆኑ፣ ደመናው ገባ፣ የእሳቱ አምድ በመካከላቸው ገባ፣ እስራኤላውያን ከፊት ሆኑ። ዘጸአት 14 እንደሱ ይላል። እንደውም የሚለው ምንድን ነው? በዚያ ደመናና ጨለማ ነበረ፣ በዚህ በኩል ግን ሌሊቱን አበራ። ሌሊቱንም ሁሉ እርስ በርሳቸው ሁለቱ ወገኖች አልተቀራረቡም ይላል። የሚገርም ብርሃን ነው። የሚገርም እሳት ነው። ይሄ እሳት በመካከላቸው ገብቶ ሲያበራ ለእነዚህኛዎቹ ብርሃን፣ walk ማድረግ እንዲችሉ፣ cross ማድረግ እንዲችሉ፣ ዝግጅታቸውን እንዲጨርሱ፣ እግዚአብሔር የሰጣቸውን ነገር መወጣት እንዲችሉ፣ እግዚአብሔር ያወጀላቸውን ነፃነት ማግኘት እንዲችሉ፣ እንዲደረጃጁ፣ ሰልፍ እንዲያስተምሩ፣ ማን ይቅደም ማን ይከተል ሁሉ ነገራቸውን pack እንዲያደርጉ ፋታ የሚሰጥ ነገር፣ ለነዚህ ብርሃን አብርቶ የቀን ያህል ሰው ይሰራል። የቀን ያህል ሰው ይነጋገራል። በዲህ ደግሞ ጨለማ ሆኖ ተኝተዋል። እስከ መቼ ነው የተኙት? እዚህ ያለው ነገር ስራ እስኪጠናቀቅ። ይህንን የሚሰራው በመካከላቸው ያለው የገባው ነው። ክብር ለአምላካችን ለእግዚአብሔር ነው። ክብር ለአምላካችን ለእግዚአብሔር ነው። ጌታ የዓለም ብርሃን ነኝ ሲል ወገኖች ሆይ፣ ልክ እንደዚሁ ልዩነት የሚያመጣ ብርሃን ሆኖ ነው። ልዩነት የሚያመጣ ብርሃን ነው። ስምዖን የተባለው ያ ሰው ሕፃኑ ኢየሱስ ወደ መቅደስ በገባ ጊዜ ሉቃስ ምዕራፍ 2 ላይ ታገኙታላችሁ። ተቀበለና አቀፈው። አቅፎት ይህ የብዙዎች ሐሳብ ይገለጥ ዘንድ ለብዙዎችም ደግሞ ለመውደቃቸውና ለመነሳታቸው ምልክት ይሆን ዘንድ ተሹሟል፣ ለእስራኤልም ክብር ይሆን ዘንድ ተሹሟል ብሎ ይናገራል። ኢየሱስ ክርስቶስ የዓለም ብርሃን ሆኖ ሲመጣ ልዩነት እንዲያመጣ ነው። ልዩነት እንዲያመጣ ነው። የሚበራላቸው ስላሉ። በዛሬው ክፍላችን ውስጥ ሁላችንም በደንብ እንድንይዘው የምፈልገው እግዚአብሔር ለዓለም የሰጠው እውነተኛው ብርሃን፣ እግዚአብሔር ለዓለም የሰጠው እውነተኛው ብርሃን ሕይወት ሰጪው ኢየሱስ እንደሆነ እንመለከታለን። ምክንያቱም ከዛ የእሳቱን አምድ አይተው የተከተሉና ልዩ experience የነበራቸውም እንኳ ሞተዋል።
እውነተኛው የእግዚአብሔር ስጦታ፣ የእግዚአብሔር ስጦታ የሆነው እውነተኛው የዓለም ብርሃን ግን እርሱ ሕይወት ነው። የሕይወት ምንጭ ነው። ደግሞም ለሕይወት የሚያበራ ነው። ስለዚህ እውነተኛው ዓለም ብርሃን ክርስቶስ እንደሆነ እንመለከታለን። እኔ የዓለም ብርሃን ነኝ። ዮሐንስ ወንጌል ምዕራፍ 8 ቁጥር 12። በዮሐንስ ወንጌል ውስጥ ሰባት ጊዜ I am statements፣ እኔ ነኝ፣ እኔ ነኝ ብሎ ጌታ ኢየሱስ የተናገረባቸው ዮሐንስ ወንጌል ውስጥ የተጻፈ ታገኛላችሁ። በጣም ልዩ character ኡ የዮሐንስ ወንጌል ልዩ ባህሪው የሚታወቅበት አንዱ እነዚህ እኔ ነኝ ያለበት ነገሩ መግለጡ ነው። ምዕራፍ 6 ላይ እኔ የሕይወት እንጀራ ነኝ አለ። እዚህ ምዕራፍ 8 ላይ እኔ የዓለም ብርሃን ነኝ አለ። ምዕራፍ 10 ላይ በሩ እኔ ነኝ አለ። እዚያው ምዕራፍ 10 ላይ መልካም እረኛ እኔ ነኝ አለ። ምዕራፍ 11 ላይ ትንሣኤና ሕይወት እኔ ነኝ አለ። እዛው ምዕራፍ 14 ላይ ደግሞ እውነት፣ መንገድ፣ ሕይወት እኔ ነኝ አለ። ምዕራፍ 15 ላይ የወይን ግንድ እኔ ነኝ አለ። ጌታ እኔ ነኝ ብሎ ራሱን የገለጠበትን ወንጌል፣ አስደናቂ የሆነ ወንጌል ታገኛላችሁ። ከነዚያ ውስጥ ነው ዛሬ እኔ የዓለም ብርሃን ነኝ የሚለውን ነገር ከዚህ ከዮሐንስ ወንጌል ምዕራፍ 8 የምንመለከተው። ጌታ መብራቱ በርቶ አይቶ እንዳልተገለጠላቸው አውቆ ነገራቸው። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። ይሄ እኔ ነኝ የሚለውን ነገር፣ የዓለም ብርሃን ነኝ የሚለው ነገር በትክክል ስለገባቸው ጸሐፍትና ፈሪሳውያኑ፣ የካህናት አለቆች የተማሩት no, no, no አሉ። አንተ ስለ ራስህ መናገር ጀምረሃል፣ በሕጋችን ደግሞ ይሄ ትክክል አይደለም። አንተ ለራስህ ምስክር ሆነህ እንደዚህ አይነት statement፣ እንደዚህ አይነት ነገር ትናገራለህ፣ ልክ አይደለም አሉት። ጌታ እኔ የዓለም ብርሃን ነኝ ሲል ምክንያቱን ስለጠየቁት ምን አላቸው መሰላችሁ? ወደ አባቱ ነው የጠቆማቸው። እኔ ስለ ራሴ ብመሰክር ሐሰት አይደለም፣ ምክንያቱም ከየት እንደመጣሁ አውቃለሁ። የመጣበት ከአብ ዘንድ ስለሆነ፣ ወዴት እንደምሄድ አውቃለሁ፣ የሚሄደው ወደ አብ ስለሆነ። ደግሞም እኔ ብቻዬን አይደለሁም፣ እሱ ከኔ ጋር ነው አለ። አብ ከኔ ጋር ነው ማለቱ ነው አባቱ። እኔ የዓለም ብርሃን ነኝ ሲል መሰረቱን፣ ምክንያቱን፣ ዋናውን ነገር ይዞ ማስረጃ አድርጎ የሚያቀርብላቸው ከአብ ጋር ያለውን ግንኙነት ነው። ኦ እግዚአብሔር ይህንን ይግለጥልን ወገኖች ሆይ። እሱ ጋር ነው ህይወት ያለው። ህይወት ብሎ ይላል ዮሐንስ ወንጌል እኮ ምዕራፍ 17 ሲተረጉመው፣ ጌታ ሲጸልይ እንዳለው ማለት ነው። አንተን አንተም የላከውን ልጅህን ያውቁ ዘንድ ይህች የዘላለም ህይወት ነች ይላል። እና በቃ ጌታ አለ እኔ የዓለም ብርሃን ነኝ። በምን ምክንያት ብለው ሲጠይቁት፣ ምክንያቱማ እኔ የመጣሁበትን አውቃለሁ፣ ከአብ ነው ተልኬ የመጣሁት። ምክንያቱማ እኔ ተመልሼ የምሄደው ወደ እሱ ነው፣ ወደ አብ ነው። ደግሞ እኔ አሁን ብቻዬን አይደለሁም፣ እሱ ከእኔ ጋር ነው ይላቸዋል። ዮሐንስ ወንጌል ምዕራፍ 8 ቁጥር 13 እስከ 19 ብታነቡ እንደሱ ነው የሚላቸው። እና ቁጥር 19 ላይ እሺ አባትህ ማን ነው አሉት። አባቴ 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 ስለሚል አባትህ ማን ነው አሉት። የእኛ አብርሃም ይባላል። አንተ አባትህ ማን ነው? ጌታ የሰጣቸው እኔንም ወይንም አባቴንም አታውቁም፣ አታውቁም። እኔን ብታውቁኝ አባቴን ባወቃችሁ ነበር አላቸው። ይሄ በጣም የሚገርም ነገር ነው። አባትህ ማን ነው ሲሉት አባቴን ለማወቅማ እኔን ማወቅ አለባችሁ። እግዚአብሔርን ለማወቅ በሉት ኢየሱስን ማወቅ ያስፈልጋል። አባትህ ማን ነው ሲሉት አባቴን ለማወቅማ እኔን ብታውቁ ነበር መጀመሪያ የሚጀምረው። እኔን ብታውቁ ኖሮ አባቴን ታውቁ ነበር አላቸው። አያችሁ፣ ሰው አብን ለማወቅና ወደ እግዚአብሔር አብ መንግስት ለመግባት፣ ወደ ጌታ ኢየሱስ ክርስቶስ መንግስት ለመግባት፣ ለመዳን በቅድሚያ ወደዚህ ብርሃን መምጣት ያስፈልጓል። የዓለም ብርሃን፣ እውነተኛው ብርሃን፣ የእግዚአብሔር ስጦታ ወደ ሆነው ብርሃን መምጣት ይኖርበታል። በቃ ሌላ ነገር የለውም። እንትኑ ምንድን ነው? ልክ ኮምፒውተር ስንከፍት ኮዱን ብለን እንደምንጠይቀው ወይም የሆነ ነገር ስንመጣ በዚህ ዘመን password ኡን ስጠኝ እንደምንባባለው ወደ እግዚአብሔር ለመቅረብ ያለው ብርሃን አንድ ብቻ ነው። እሱም ኢየሱስ ክርስቶስ ነው። ማንም ሰው ይሄንን ብርሃን ሊያገኝ ይገባዋል። በብርሃን የተሞላውን አምላክ እግዚአብሔር መንግስት ውስጥ ለመግባት እኔ የዓለም ብርሃን ነኝ አለ። ለምንድን ነው ዓለም ብርሃን የሚያስፈልገው? በጨለማ ስለተዋጠ ነው። ታውቃላችሁ፣ ኃጢአት ወደዚህ ዓለም ወደ ፍጥረቱ በገባ ጊዜ ጨለማ ገባ ማለት ሰውና እግዚአብሔር ተለያዩ።
በዚያ ጨለማ ምክንያት ዓለሙን በጨለማ የያዘው ደግሞ የዚህ ዓለም ገዢ የተባለው ክፉ ደግሞ ይህንን ዓለም ሁሉ እንዳበላሸ እናውቃለን። ስለዚህ በጨለማ ያለ ዓለም ነው። በጨለማ ያለ ዓለም ነው። ይህንን ማወቅ በጣም ይጠቅመናል። ለሕይወታችንም ደግሞ ሌሎች ሰዎችን ለመድረስም ከውስጥ እንድንራራ የሚያደርገን ነገር ያለው እዚህ ጋር ነው። ሰው በጨለማ ነው ያለው። ሰው በጨለማ ነው ያለው ማለት ደርብ ላይ፣ እዛ ፎቅ ላይ ልጁ ሆኖ መብራት ድርግም ብሎ ቢጠፋ አባትየው ከዚህ ወይ ሄዶ ያመጣዋል ወይም ደግሞ ልጁ ያለበት ጋር ሆኖ እንደምንሰማው በምሳሌዎች በቃ እኔ ከታች አለሁኝና ዝም ብለህ ውረድ ይለዋል ይላሉ። አባትየው እርግጠኛ ከሆነ ማለት ነው። ግን አባትየውም በሌለበት ልጁ ላይ ጭልም ቢል እንዴት ነው የሚወጣው? እንደሱ ማለት ነው። ዓለሙ ሁሉ በጨለማ ነው። የሚያወጣው የለም። ተስፋ የሚሰጠው የለም። ደርሶ ራሱን የሚጥልበት እንደሌለው ሆኖ ነው ዓለሙ በጨለማ የተዋጠው። ይሄን በጣም እርግጠኞች እንድንሆን በእውነት እግዚአብሔር ይርዳን። ሉቃስ ምዕራፍ 2 ላይ ጌታ ኢየሱስ ወደ መቅደስ በመጣ ጊዜ የስምዖንን ቃል ምዕራፍ 2 ቁጥር 32 ላይ እንደዚህ ይላል፣ ይህ ለአሕዛብ ሁሉ የሚገለጥ ብርሃን፣ ለ nations የሚገለጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው ብሎ ወደ እግዚአብሔር ስምዖን አሁን ውሰደኝ ያለው ይሄ እኮ ለሕዝብ ሁሉ የሚገለጥ ብርሃን ነው። ለምን? በጨለማ ስላለ። ራሱ ጌታ ኢየሱስ ምዕራፍ 12 ቁጥር 46 ላይ በእኔ የሚያምን በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። ብርሃን ሆኖ ወደ ዓለም የመጣው ጨለማ ስለሆነ ነው። ባትሪ አናበራም አይደለም አሁን ውጭ ወጥተን፣ ምክንያቱም በ already በብርሃን ስላለ ነው። ነገር ግን ባትሪውን የምናበራው ጨለማ ባለበት ቦታ ነው። ጌታ ኢየሱስ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። ለምን? ዓለሙ በጨለማ ስላለ። ክርስቶስ ነው እውነተኛው የዓለም ብርሃን። ዓለምን ከጨለማ ሊያወጣት የሚችለው እውነተኛው ብርሃን ክርስቶስ ነው። እረፍት የሚሰጥ፣ የውስጥ እረፍት ያመጣ፣ የውስጥ ሰላም የሚያመጣ፣ ሰዎችን ነፃ የሚያወጣ እውነተኛው ብርሃን እሱ ነው። አንዳንድ ጊዜ ሰዎች ለ vacation ይሄዱና በብርሃን ላይ ይሰጣሉ፣ በፀሐይ ላይ ይሰጣሉ። Vacation ላይ ናቸው፣ እረፍት ነው። ጥቁር ከሆናችሁ እንደኔ በቃ ምንም ከዛ በላይ የት ይኬዳል? ግን በጣም ነጫጮቹ ደግሞ እዛ ላይ ይሰጡና ትንሽ ጠቆር ብለው ከተመለሱ ያረፉ፣ የተዝናኑ፣ በቃ እንደዚህ ያየሃለም እንደዚህ ሆኛለሁ ብለው የሚያወሩት ነገር ነው የሚሆንላቸው። እሱ እረፍት አይደለም ወገኖች፣ እረፍት አይደለም። ከ vacation በኋላ ሌላ vacation የሚያስፈልገን ይህች ዓለም በጨለማ ስላለች ነው። አርፈን ደክመን ተጫውተን መልሰን ይደክመንና ደግሞ እንደገና ሌላ ነገር ያምረናል። ብቸኛ ብርሃን ማለት ሌላ የለውም። እኔ የዓለም ብርሃን ነኝ ብሎ ሲናገር ምን ማለት ነው? ሌላ ብርሃን የለም። ያለው ብርሃን አንድ ብቻ ነው፣ እሱም ክርስቶስ ነው። እሱም ክርስቶስ ነው። እስቲ ዮሐንስ ወንጌል ምዕራፍ 1 ጋር እንሂድ። ዮሐንስ ወንጌል ምዕራፍ 1 ጋር እንሂድ። እንዲህ ብሎ ነው ዮሐንስ ስለዚህ ብርሃን የሚናገረው። በመሮጥ እንሄድበታለን። ይሄንን ዮሐንስ ወንጌል ምዕራፍ 1 ቁጥር 1፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ስለ አንድ ነው የሚናገረው። በእግዚአብሔር ዘንድ ስለነበረ፣ እግዚአብሔር ራሱ ስለነበረ ነው የሚናገረው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ከእግዚአብሔር ጋር ነበር፣ ቃልም እግዚአብሔር ነበረ፣ መለኮት ነበር። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ከዚህ በኋላ እሱ እያለ ነው የሚያወራው። ሁሉ በእሱ ሆነ፣ ከሆነው አንዳች ስንኳ ያለ እርሱ አልሆነም። በእሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። Wow! ሕይወት ያለው በእሱ ነው። ይሄ ደግሞ ሕይወት ለሰው የሚያበራው ብርሃን እሱ ነው። ብርሃንም በጨለማ ይበራል፣ ያን ጊዜ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር እንጂ እሱ ራሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ዮሐንስ ነው የሚጽፈው፣ ስለ ክርስቶስ ነው የሚናገረው። ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ግን፣ ይህን ብርሃን ለተቀበሉ፣ በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ብሎ ይናገራል። አስገራሚ ነገር ነው። በእርሱ ሕይወት ነበረች ይለዋል። በክርስቶስ ሕይወት ነበረች፣ ይሄም ሕይወት የሰው ብርሃን ነበር ብሎ ይናገራል። እውነተኛው የዓለም ብርሃን ዮሐንስ በምስክርነቱ እንደሚነግረን ኢየሱስ ክርስቶስ ነው። ዓለሙ በጨለማ ነው ያለው። የሚያስፈልገው ውጭ ስንወጣ የምናገኛቸው ጨረቃና ፀሐይ ሳይሆኑ ዓለሙ በጨለማ ውስጥ ላለው በመንፈሳዊ ሕይወቱ፣ በመንፈሳዊ ግንኙነቱ፣ ከእግዚአብሔር ጋር ባለው ነገሩ ዓለሙ በጨለማ ተውጦ ተዘግቶበት ባለበት ሁኔታ ነው ያለው። አሁን ሊያበራለት የሚያስፈልገው እውነተኛው ብርሃን እርሱ ኢየሱስ ክርስቶስ ነው። ከእግዚአብሔር ዘንድ ነበረ፣ እግዚአብሔር ነበረ፣ እርሱም ደግሞ ወደ ሰው ልጆች ይመጣ ነበረ ይላል። እና ለተቀበሉት ግን ብርሃን መጥቷል። ለተቀበሉት፣ በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ብሎ ይናገራል። ኢየሱስ ነው እውነተኛው ብርሃን። እውነተኛው ብርሃን ማን ነው? እውነተኛው ብርሃን ማን ነው? ኢየሱስ። ይሄ በጣም አስፈላጊ። ያለ እሱ ህይወት የለም። ምክንያቱም ህይወት በእሱ ነበረች ነው የሚለው። ያቺም ህይወት ደግሞ እሱ የሚሰጣት ህይወት ይገርማችኋል። ጌታ እኮ ወደ እኛ ህይወት ሲመጣ የሰጠን ህይወቱን ነው። የክርስቶስን ህይወት ነው የተቀበልነው። ለዚህ ነው ህይወት የተለወጠ የምንለው። እየተለወጥን የምንሄደው ለዚህ ነው። የእርሱን ህይወት እየተቀበልን ማለት ነው። የእርሱን ህይወት ስንቀበል ያ ህይወት ነው ብርሃን የሚሆንልን። በራልኝ የምንለው የእሱን ህይወት ተቀብለን ነው። እና ህይወት በእርሱ ነበረችልና ይህችም ህይወት ደግሞ የሰው መብራት ነበረች ብሎ ይናገራል። በጣም ኃይለኛ ነገር ነው። ደቀ መዛሙርቱን ስለ ብርሃን ብዙ ነገር ነግሯቸው ጌታ አንድ ቦታ ላይ ግን በደንብ እንዲገባቸው እሱ የዓለም ብርሃን፣ የብርሃን ምንጭ እንደሆነ በደንብ እንዲገባቸው ወደ ተራራ ይዟቸው ወጣ። ማቴዎስ ወንጌል ምዕራፍ 17። በዚያ በመገለጥ ተራራ ላይ ጫፍ ላይ አውጥቷቸው ሶስቱን ብቻ ይዞ ሄዶ እሱ መካከል ቆመ። እያዩት የሆነ ነገር ነጭ ነጭ የሆነ ከሚያውቁት ቀን በላይ ደመቀባቸው። ከሚያውቁት ቀን በላይ ብርሃን ሆነባቸው እና ተደፉ፣ ሊያዩ አቃታቸው። አበራባቸው። ወገኖች፣ እውነተኛው ብርሃን ክርስቶስ ነው። He is the source። ምንጩ እሱ ነው። ያውም ህይወት እሱ ነው። ይሄም ህይወት ነው ለሰው ልጆች መብራት ብርሃን የሆነው። ትንሹን አሳያቸው፣ በጣም ትንሹን አሳያቸው። ከዛ ትንሽ ከፍ ያለ ልምምድ እንዲለማመዱ አንድ ቀን በራእይ ለዮሐንስ፣ ለሐዋርያው ዮሐንስ በፍጥሞ ደሴት መጣለት እና ዮሐንስ በፍጥሞ ደሴት ውስጥ ታስሮ ስለ ጌታ ስም ስለ ወንጌል ታስሮ በነበረበት ቀን አንድ ቀን በጥሞና በመንፈስ ሆኖ ሳለ ድንገት ራእይ ውስጥ ገባ። በዚያ ራእይ ውስጥ ኢየሱስን ሲያየው እንደ ሞተ ሰው ሆንኩ ነው የሚለው። እዛ የቅድሙ የመገለጥ ተራራው እሱም ያስደነግጣል፣ ግን ትንሽ መናገር ጀምሮ ነበር። ትዝ ይላችኋል ጴጥሮስ ምን እንዳለ? ለእኛ በዚህ መሆን ይሻላል ምናምን ትንሽ ያናግር ነበር። እሱ ትንሽ መናገር የሚቻልበት ነበር። አሁን እዛ ፍጥሞ ደሴት ላይ ግን ዮሐንስ ያየው ጨርሶ አያናግር። ልክ ሲያየው እንደ ሞተ ሰው ሆንኩ። ምክንያቱም ፊቱ እንደ ፀሐይ ያበራል ይላል። እንደ ፀሐይ ያበራል፣ በጣም የሚያበራ። Wow! እግዚአብሔር ይግለጥልን። ይህንን እግዚአብሔር ካልገለጠ በስተቀር ሰው ክርስቶስን እንዴት ሊያውቀው ይችላል? እና በጣም እድለኞች ነን። በጣም ምሕረት የተደረገልን ሰዎች ነን። በጣም እግዚአብሔር ይቅርታውን የሰጠን ሰዎች ነን። እግዚአብሔር ጸጋውን ያካፈለን ሰዎች ነን። እርሱ እሱ እንደሆነ ማወቅ፣ እሱ የእግዚአብሔር ልጅ፣ እሱ የብርሃን ምንጭ፣ እሱ የሕይወት እንደሆነ፣ እሱ የሕይወት ምንጭ እንደሆነ፣ እሱን በእሱነቱ፣ በእግዚአብሔር ልጅነቱ፣ እሱን በማንነቱ እናውቅ ዘንድ እግዚአብሔር ይህንን ብርሃን ስላበራልን እንዴት ያለውን ምሕረት ጌታ አደረገልን። ስላነበብን አልገባንም። በቋንቋችን ስላስረዱን አልገባንም። በጣም ችግር ውስጥ ስለነበርኩኝ ከመከራዬ ብዛት የተነሳ ገባኝም አይባልም። ሰው እንደውም መከራ ሲበዛበት ሊያማርርም ይችላል። ስለተመቸውም አይገባውም። የሚገርም ነገር። ታዲያ እንዴት ገባን? እግዚአብሔር ምሕረት ስላረገ፣ እግዚአብሔር ጸጋ ስለሰጠ፣ ይቅር ስላለ፣ በስም ጠርቶ ይሁንሽ ብሎ ሚስጥሩን ስላካፈለ፣ ስለገለጠልን ስሙ ይባረክ። ረዥም ጭብጨባ ለጌታ ጨብጨቡ።
ጌታ እሱን ነው ያለው። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ማለት። የዓለም ብርሃን ቢሆንም፣ አሁን በደንብ እንድትሰሙ ይፈልጋል። የዓለም ብርሃን ነኝ ብሎ፣ አሁን ፀሐይ የዓለም ብርሃን ነች አይደለም? ምድር ሁሉ ላይ የምታበራ ነች። እና ሁሉ ሰው ያያታል፣ ለማየት ከቻለ ያያታል ቃለች። ጌታ የዓለም ብርሃን ነኝ ሲል ዓለሙ ሁሉ ያውቀዋል ማለት አይደለም። እሱ እንዳይደለ የምናውቀው አጠገቡ ወዲያው ቀጥሎ የሚቃወሙት ሰዎች no no ያሉ ሰዎች ነበሩ። የሚበራላቸው ግን አሉ። የሚበራላቸው ስላሉ ነው የሚከተሉት። ጌታም አለ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የዓለም ብርሃን ነው፣ አግኝቼዋለሁ፣ ይበልጥብኛል፣ ይሻለኛል ብለው የሚከተሉ ለእነሱ የሕይወት ብርሃን ይሆንላቸዋል፣ በጨለማ አይመላለሱም ብለናል። መከተል በመጽሐፍ ቅዱስኛው ብዙ ሐሳቦችን የያዘ ወፍራም ቃል ነው። ወፍራም ቃል ነው። ሙሉ በሙሉ ራስን መስጠት ያለበት ነገር ነው። ሙሉ ለሙሉ ራሴን ሰጥቼ የምከተለው ሲሆን ማለት ነው። ሌላ ነገር ሳላወላዳ ማለት ነው። መከተል የምተወውን ነገር ትቼ ይሄን ለዚህኛው ስሆን ማለት ነው። መተውም የሚጠይቅ ነገር ነው። የምተውበትም ነገርም ስላለ ነው። መከተል በመጽሐፍ ቅዱስ ይህንን የምከተለውን ለመምሰል ራሴን ሳስለምድም ነው። ልክ እንደሱ መሆን ስፈልግ ነው። ይሄ ልጅ የሚከተለው እንዲህ አይነት ነገር ነው የሚባለው። ወደ እነዚህ ዝርዝር ውስጥ አልገባም፣ ግን ጌታ የሚለው እንደሱ ነው። የሚከተለኝ ቢኖር ማለት የሚከተለኝ ሙሉ ለሙሉ ራሱን ሰጥቶ ሰብሚት አድርጎ የሚመጣ ቢኖር፣ የሚከተለኝ ቢኖር ስለ እኔ ይሄና ይሄንን ትቶ የሚመጣ ቢኖር፣ የሚከተለኝ ቢኖር ይላል። ራሱን እያሳየ እያስተማራቸው ኑ ከኔ ተማሩ ብሎ ራሱን እንደሚያስተምራቸው በቃ ጌታ እሱ ነው የሚከተለኝ። መከተል ይጠይቃል። ከበራልን በኋላ ጌታ የሚለው ምንድን ነው? እኔ የዓለም ብርሃን ነኝ፣ የበራላቸው እነሱ ግን የሚከተሉኝ ብሎ ይናገራል። ያ መኖር አለበት፣ ያ መኖር አለበት። ልክ ከተገለጠልን በኋላ ልንቆም አንችልም። ከተገለጠልን በኋላ ባለንበት መሄድ አንችልም። ከተገለጠልን በኋላ የምናደርገው ቀጥሎ እንከተለዋለን። ልክ እንደዚያ ሰውዬ ማለት ነው። አጋንንቶች ውስጡ አድረውበት ገላውን እየቧጨረ ድንጋይ እየወረወረ በዛ በኩል በሰፈር ሰው እንዳያልፍ ኬላ ሰርቶ ይኖር የነበረው ያ ሰው ታስታውሱታላችሁ። በኋላ ጌታ መጥቶ ነፃ ሲያወጣው ለመነው። ጌታ ተገልጦ የእግዚአብሔር ልጅ ከቀድሞ አለቆቹ ቢያፋታውና ሰው ሆኖ ቢያውቅ ጌታ ወደምትሄድበት ልከተልህ አለው። እንደሱ ነው የሚሆነው። ትክክለኛው ብርሃን ሲበራልንና ሲገባን ተከተል ተከተል ነው የሚያደርገው። ተከተል ተከተል ነው የሚለው እና በቃ መከተል ውስጥ ነው የሚከተል። እግዚአብሔር በዚህ ይባርከን። ጥሩ ነው። ያ የድሮ መዝሙር ነበር። የጌታን መንገድ እከተላለሁ፣ የጌታን መንገድ እከተላለሁ፣ የጌታን መንገድ እከተላለሁ፣ ወደ ኋላ አልመለስም። መስቀል ከፊቴ ዓለም ከኋላ፣ መስቀል ከፊቴ ዓለም ከኋላ፣ መስቀል ከፊቴ ዓለም ከኋላ፣ ወደ ኋላ አልመለስም። ኢየሱስ ብቻ ከኔ ጋር ቢሆን፣ ኢየሱስ ብቻ ከኔ ጋር ቢሆን፣ ኢየሱስ ብቻ ከኔ ጋር ቢሆን፣ በጨለማ ከቶ አልኖርም። የሚገርም ነገር ነው። መከተል እነዚህን የያዙ ነገሮች ናቸው። ሙሉ ለሙሉ ራሴን ሰጥቼ፣ የምተወውን ነገር ትቼ እሱን ለመምሰል ራሴን የማስገባበት ግንኙነት ነው። ፈጽሞ መከተል። መኪና፣ እኛ እዚህ የአሜሪካ ነገር ያለነው ሰዎች በመኪና እንከታተል እንባባላለን እና አድራሻ እንጠቅና በቃ ተከተለኝ ብለን በመኪና እንገባና ያ ቤቱን ያውቃል የሚባለው ሰው ይገባና ከፊት ሆኖ እንከተላለን። እንደው ልብ አያርፍም እኮ። አንዳንዱ ሰው አንዴ እንደሱ ካላችሁ በኋላ እስከ መኖራችሁም ይረሳችኋል። ብር ብሎ ይሄዳል። መብራት ቢጫ እያየ ጥሶ ይሄዳል። እናንተ በቀዩ እንድትጥሱ ይሆናል፣ አይታወቅም። እንደሱ ያደርጋል። አንተን መከተል እንባባላለን።
You know, just እንደሱ አይነት ነገር ነው የሚሆነው። አንዳንዱ ሰው ደግሞ አስቸግር ነው። ጌታ ግን እንደሱ አይደለም። ጌታ የሚለው ምንድን ነው? እኔ የዓለም ብርሃን ነኝ። እኔ ልምራችሁ፣ እኔን ተከተሉ፣ እኔን ተከተሉ። መድረሻውን ያውቀዋል። ወደ አብ ዘንድ፣ ወደ መንግስቱ፣ ወደ እግዚአብሔር ቤተሰቦች እኔ እመራሃለሁ፣ እኔ እቀላቅልሃለሁ፣ እስከ መጨረሻው ድረስ፣ እስከ ህይወትህ መጨረሻ ጥግ ድረስ እኔ እመራሃለሁ፣ ተከተለኝ ብሎ ካለ በኋላ ጌታ መብራት ላይ ጥሎ አይሄድም። ጌታ መታጠፊያውን ዝም ብሎ ጥሎ አይሄድም። እግዚአብሔር አምላክ የተመሰገነ ነው። ጥሩ መሪ ጌታ ኢየሱስ፣ ጥሩ መሪ። የእግዚአብሔር ስም ብሩክ ይሁን። ጥሩ መሪ፣ እኛ በደንብ ልንከተለው የሚገባ ጥሩ መሪ። እግዚአብሔር አምላክ ይባረክ። ካሌብን እግዚአብሔር በጣም አድርጎ የወደደበት ነገር አለው። ዘኍልቍ ምዕራፍ 14 ላይ ታገኙታላችሁ። ካሌብን እግዚአብሔር የወደደበት ምክንያት፣ ባሪያዬ ካሌብ ግን፣ ሰሞኑን ሰምተነዋል፣ ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞ ስለተከተለኝ ወደ ገባበት ምድር አገባዋለሁ፣ ዘሩም ይወርሳታል። ሁሌ ካሌብን mention ካደረገ ጸሐፊው ይህንን ፈጽሞ ተከተለ የሚለውን ቃል አብሮ ነው የሚያመጣው። ፈጽሞ ተከተለ። በቃ አመነው፣ እግዚአብሔርን በቃሉ አመነው። ፈጽሞ ተከተለው። እግዚአብሔርን እየጠበቀ በእግዚአብሔር ፊት እንደሚገባው እየተመላለሰ ቆየ። ስለ እግዚአብሔር ሲናገር ይሰጠናል እያለ ነው የሚናገረው። ስለ እግዚአብሔር፣ ስለ ምድሩ ከተናገረ ያስወርሰናል ብሎ ነው የሚናገረው። እና በቃ ፈጽሞ መከተል ማለት እግዚአብሔርን በቃሉ እንደ ቃሉ ነው ብሎ መያዝ ነው። ከጌታ ኢየሱስ እንዳለው ማለት ነው። የብርሃን ልጆች እንድትሆኑ ብርሃን ሳለላችሁ ብርሃኑን እመኑ አላቸው። በእኔ የሚያምን በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ እንዳለ ማመን ነው። ማመን ነው። መከተል ማመን ነው። መከተል ያንን አምነን እግዚአብሔርን መጠበቅ ነው። ማመን እግዚአብሔርን እየመሰልን እየኖርን ከጌታ ሐሳብ ጋር መስማማት ነው። ተከተሉ። ጌታ እኔ የዓለም ብርሃን ነኝ፣ የሚከተለኝ ብሎ ሲል ምን ማለቱ ነው? የሚያምንብኝ ማለቱ ነው። የሚጠብቅ፣ በቃሌ የሚቆም ማለቱ ነው። እግዚአብሔር በዚህ ይባርከን። በእውነት ብዙ የተስፋ ቃሎች ተቀብለናል። ብዙ እግዚአብሔር ተናግሮናል። ብዙ ጌታ አለኝ የምንለው ነገር ያለን፣ ብዙ የተስፋ ቃል ያለን ነን። እግዚአብሔር አምላክ የተባረከ ይሁን። ብርሃን የበራልን ነን። ከጌታ ዘንድ የምንጠባበቃቸው እጅግ ታላላቅ ነገሮች አሉ። የቀረንን ዘመን ከእግዚአብሔር ጋር ተቆጣጥረን ተሳስበን የእነዚህን ዘመኖች የጌታን ክብር ልናይበት የምንፈልግ ነን። እንግዲያው እግዚአብሔርን በምንጠብቅበት በዚያ ነገር እግዚአብሔር እንድናምነው ይፈልጋል። መከተል ማመን ነው። እርሱ ክርስቶስ አዳኙ ኢየሱስ እንደሆነ ሰው ሲቀበል፣ ሲከተል፣ ሲያምነው፣ ዕለት በዕለት በሕይወት ውስጥ እሱን እየተከተለ ሲሄድ እሱ መከተል ነው። እና ጌታም አለ እኔ የዓለም ብርሃን ነኝ፣ የሚከተለኝ ካለ በኋላ ወደ መጨረሻው ነጥብ እሄዳለሁ። የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። በጣም እንትን የሚገርም እኮ ነገር ነው። እሱ offer ያደረገው እኔ የዓለም ብርሃን ነኝ፣ ማንም ቢያምንብኝ፣ ልቡን ለእኔ ቢሰጥ፣ ሕይወቱን ለእኔ ቢሰጥ፣ መንገዱን ለእኔ ቢያስረክብ፣ እኔ እንድመራው ቢፈቅድ፣ እኔ እንዳሰማራው ቢፈቅድ፣ ከእኔ ኋላ የሚሮጥ የሚከታተል ሰው ቢሆን፣ መንገዴን ዱካዬን ተከትሎ የሚሄድ ሰው ቢኖር፣ ማንም እኔን የሚከተል ቢኖር የሕይወት ብርሃን ይሆንለታል፣ በጨለማ አይመላለስም። ማቴዎስ 4 ላይ እናንተ አታወጡትም፣ አስደናቂ የሆነ ቃል አለ። እኔ አነብላችኋለሁ። 4 ከቁጥር 1 እስከ 17 ነው። ቁጥሩን ጥቂቱን እኔ አነብላችኋለሁ። በነቢዩ በኢሳይያስ የዛብሎን ምድርና የንፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ። በሞት አገርና በሞት ጥላ ለተቀመጡት ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ። ከዚያ ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። ማቴዎስ ወንጌል ምዕራፍ 4 የሚነግረን በመንፈስ ኢየሱስ ወደ ምድረ በዳ እንደተወሰደ ነው። በዚያ ከዲያብሎስ ተፈትኖ ጥያቄዎችን ሁሉ መልሶ በተራበ ጊዜ የቀረበለትን ፈተና ሁሉ ጨርሶ መላእክት መጥተው ካገለገሉት በኋላ ቀጥ ብሎ ወጥቶ የመጣው ወደ እነዚህ የአሕዛብ ከተሞች ወደሚባሉት ነው የመጣው። እዛ ውስጥ ገብቶ ድውያንን እየፈወሰ፣ እየሰበከ፣ እያስተማረ ያሳየንና ማቴዎስ ያብራራዋል። ምን ብሎ ነው የሚለው? ይሄም የሆነው በነቢዩ ኢሳይያስ እንደተጻፈው ነው። በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት ሀገርና በሞት ጥላ ለተቀመጡትም ብርሃን ወጣላቸው የተባለው ይፈጸም ዘንድ ነው። ስሙ ይባረክ። ኢየሱስ የመጣው ለሱ ነው። በቃ ቀጥታ ማቴዎስ ያገናኝልናል። ጌታ ከምድረ በዳ ወጥቶ ወደ እነዚህ ከተማዎች የገባው በጨለማ የተቀመጠው ሕዝብ ትልቅ ብርሃን እንዲያይ፣ በሞት ሀገር ላሉ ማለት በቃ በሞት ጥላ ውስጥ ላሉ፣ የሞት ፍርድ ለተሸከሙ፣ ወደ ሕይወት ማን ያደርሰናል ለሚሉ፣ ከእግዚአብሔር ጸጋና ምሕረት ርቀው ላሉ ለእነሱ ብርሃን ወጣላቸው የተባለ ለካ ወደ እነሱ ከተማ ሲመጣ ብርሃን ነው የመጣው። የጠዋት ጠዋት ሲነጋ ነጋ የሚሉት ሳይሆን የበለጠ ነጋ። እነሱ ይሄ ለጊዜው ሕይወት የሚያስቀጥላቸው እንደ መና ሲበሉት እንደነበረው እንጀራ አይነት ሳይሆን እውነተኛው የሕይወት እንጀራ እንደመጣ፣ እውነተኛው የሕይወት ውሃ እንደመጣው፣ አሁን ደግሞ ክርስቶስ ሲመጣ እውነተኛው ብርሃን ነው የመጣው። ሕይወት ሰጪ የሆነው ብርሃን፣ የሕይወት መመላለሻ የሆነው ብርሃን ነው ወደዛ ከተማ የገባው። የእግዚአብሔር ስም ብሩክ ይሁን። እና ምሳሌ ደግሞ ይሰጣል ዮሐንስ። ዮሐንስ ወንጌል አሁን ምዕራፍ 2፣ ምዕራፍ 8 ቁጥር 12 ነው ያለም እኔ የዓለም ብርሃን ነኝ ብሎ ያለው እሱ ምዕራፍ 8 ላይ ነው ያለው። ምዕራፍ 9 ጋር ብትሄዱ የሚቀጥለው ምዕራፍ ምሳሌ ይሰጣችኋል። ክርስቶስ የዓለም ብርሃን መሆኑ በ individual ህይወት ላይ ምን ለውጥ እንደሚያመጣ ሙሉ ነገር ይናገራል። ምዕራፍ 9 ሲጀምር ከመወለዱ ጀምሮ እውር የነበረ ሰው አይተው ይሄ ሰው እሱ ነው ወይስ ወላጆች ናቸው ኃጢአት የሰሩት የሚል ጥያቄ ወደ ክርስቶስ አመጡ። ጌታም ሲናገር የማንም አይደለም፣ አብ ይከብር ዘንድ፣ አብ ይከብር ዘንድ፣ የእግዚአብሔር ስራ ይገለጥበት ዘንድ ብሎ ከመሬት ላይ ጭቃ አድርጎ አይነ ስውሩን ዳሰሰው እና ሂድና ታጠብ አለው። አምኖ ቃሉን ሄዶ እንደ ቃሉ ሄዶ ሲታጠብ አይኑ በራለት። አይኑ በራለት። በቃ የዓለም ብርሃን ብርሃን ሰጠው። በጨለማ ይኖር የነበረውን ሰው እንዲያይ አደረገው፣ እንዲያስተውል አደረገው። አንደኛውን አይኑን ከፈተለት። ይህንን ዓለም ማየት እንዲችል አድርጎ ከፈተለት እና እኔም እሰራለሁ አባቴም ይሰራል አለና አይን ሰራለት። ግሩም የዓለም ብርሃን ማለት ይሄ ነው። ሌሎች ነገሮች በዚህ ዓለም ላይ ተፎካካሪ የሆኑትን እዩዋቸው ወገኖች ሆይ፣ artificial ነገር ይሰጡ ይሆናል። ምናልባት ምናልባት መነጽር ይሰጠኝ እንደሆን ነው እንጂ አይን በትክክል ሰርቶ ቁጭ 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 አድርጎ ይኸው በቃ ብሎ የሚለኝ ነገር መነጽሩ ማበሳ ነው። ዝም አላችሁ። አይን የሚሰራ የለም። ክርስቶስ ግን አይን ሰራ። በቃ አይን ሰራለት ይህን ሰውዬ እና ከሰው እኩል አደረገው። ከሰው እኩል አደረገው። የሚመላለስ ሰው አደረገው። ግን እሱ የዓለም ብርሃን ሆኖ የሰራው ስራ ስለሆነ አጋንንቶቹም ተጨነቁ፣ ሰዎችም ተጨነቁ። ጥያቄ ሆነ። ምን ጥያቄና መልስ ያስፈልገዋል? ሰው አይኑ ከበራለት የምስጋና ድግስ ነው እንጂ። ግን ችግር ውስጥ ገቡ። ማን ነው በምን ስልጣን አደረገው? ጠሩትና ሰውየውን ግራ ቀኝ አሉት። ማን ነው አይንህን የከፈተልህ? እሱ። ምን አደረገልህ? እውር ነበርኩ አሁን አያለሁ። አሁን አንተ እግዚአብሔርን አክብር፣ እኛ የሙሴ ደቀ መዛሙር ነን እያሉ አደረቁት። መጀመሪያ ሰው ነበር አለ፣ በኋላ ነቢይ ነው እሱ አለ። ስለ እሱ ምን ትላለህ አሉት። ኃጢአተኛ ነው አሉት። ሲሉት ይህን ሰውየው እኔ እንግዲህ እግዚአብሔር ኃጢአተኛን ሰምቶ እውር ያበራ እንደሆነ እናንተ ታውቃላችሁ። እኔ ግን የማውቀው እግዚአብሔር የጻድቁን ሰው ጸሎት እንደሚሰማ፣ ሰምቶ እንደሚመልስ፣ ታምር በእጁ እንደሚያደርግ ይሄንን አውቃለሁ። እባካችሁ አለና እንደዚህ እባካችሁ ብሎ አላቸው። ውጣ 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 ብሎ አካልበው አስወጡት። አይኑ እያየ በቃ አይኑን የሚያየውን አይኑን ብቻ ይዞ ቆየ። ታውቃላችሁ፣ ይሄ ደግሞ በክርስቶስ ዘንድ ሙሉ አይደለም፣ ሙሉ ሕክምና አይደለም በሉኝ እስቲ። አዎ፣ ምክንያቱም ሰውየው ገና ሙሉ አላየም፣ ማየት የሚገባውን አላየም፣ እውነተኛውን የዓለም ብርሃን አላየም። አይኑ ሲከፈት ያየው ፀሐይዋን ነው፣ ጨረቃዋን ነው ያየው፣ ሰዎችን ነው ያየው፣ ሌላ ነገር የለውም። እና በዛች እንኳ በዛች እግዚአብሔር በሰራለት ታምር፣ እግዚአብሔር ባደረገለት ድንቅ ነገር ምክንያት ስደት ደረሰበት። ያችን ይዞ አልለቅም አለ። ጌታ መጣለታ፣ ፈለገው፣ ሰማ። ጌታ እንዳስወጡት ሰማ፣ ሰማ። ወገኖች ሆይ፣ በትክክል ከጌታ ጋር በቅንነት ስንሄድ፣ በቅንነት ስንሄድ ያውቃል፣ የምናልፍበት የሚሄዱት ያውቃል። ማንም ሳይነግረው ጌታ ሰማ፣ አወቀ፣ አወቀ። እና ፈልጎ ፈልጎ ሰውየው ጠፍቶበት ነው፣ የት እንዳለ አያውቀውም። ፈልጎ ፈልጎ አገኘውና አንተ በእግዚአብሔር ልጅ ታምናለህ አለው። ለጥቂት ሰዎች ነው ጌታ ራሱን እንደዛ አድርጎ ያቀረበው። በእግዚአብሔር ልጅ ታምናለህ? አምንበት ዘንድ እሱ ማን ነው አለው። ለካ ይሄኛው አይኑ በራ እንጂ የልብ አይኑ ገና ነው። ሙሉ ሕክምናው ገና ነው። እና ጌታም ነገረው፣ የምታየው የሚያናግርህ እሱ ነው ብሎ ራሱን ገለጠለት። ሰውየው ከመቼው ቅጽበት የልብ አይኑ በራለት። አሜን አለ፣ ተንበረከከ። አምናለሁ፣ አምናለሁ፣ አምናለሁ ብሎ ተንበረከከ። የእግዚአብሔር ስም ብሩክ ይሁን።
ኦ ክብር ለአምላካችን ለእግዚአብሔር ይሁን። ጌታ የመጣው ለዚህ ነው። እኔ የዓለም ብርሃን ነኝ አለ። የሚከተለኝ ቢኖር የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። ከዚያ በኋላ ሰውየው በጨለማ እንዳይኖር ጌታ የልብ ዓይኑን አበራለት። ስለ እግዚአብሔር ያውቃል፣ ስለ ክርስቶስ ያውቃል፣ የመንግሥተ ሰማያትን መንገድ ያውቃል፣ የሕይወትን መንገድ ያውቃል። አሁን ማን ነው ቢሉት ነቢይ ነው አይልም። አሁን ማን ነው ቢሉት ሰው ነው አይልም። አሁን ማን ነው ቢሉት ደግ ነገር የሚያደርግ አይልም። አሁን ማን ነው ቢሉት የፈውስ ስጦታ ያለው አይልም። አሁን ማን ነው ሲሉት የእግዚአብሔር ልጅ ክርስቶስ የዓለም ብርሃን። ሃሌሉያ! ወገኖች፣ ሉቃስ ምዕራፍ 4 ላይ ጌታ ኢየሱስ ወደ መቅደስ መጀመሪያ ሲገባ፣ አገልግሎት ጀምሮ ወደ መቅደስ ሲገባ በምኩራባቸው ቁጭ እንዳለ አምጥተው ጥቅልል የእግዚአብሔር ቃል የተጻፈበት ነገር ሰጡት። እሱን ተቀበለና ካመጣ አድርሶ በጠረጴዛው ላይ ዘረጋው። ሉቃስ ምዕራፍ 4 ላይ ታገኙታላችሁ። ዘረጋው እና ሲከፍተው ከነቢዩ ኢሳይያስ መጽሐፍ ነው የከፈተው። እንዲህ ይላል፣ የነቢዩንም የኢሳይያስን መጽሐፍት ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን አገኘ። አንብቦ ሲጨርስ ጠቅልሎ ለሰውየው መለሰለትና ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ አላቸው። ኦ የእግዚአብሔር ስም ብሩክ ይሁን። ኦ ይሄ የዓለም ብርሃን መጥቶ ያደረገውን ነገር እዩት። የሚለው ምንድን ነው? ድሆች የምስራች ይሰማሉ። ሕይወት እንዳለ፣ መንግስት እንዳለ፣ የሚወርሱት እንዳላቸው ያውቃሉ። መፈታትን ደግሞ ለታሰሩት ይሰጣል። በማንኛውም አይነት እስራት ቢሆን፣ ሱስ ቢሆን፣ ወገኖቼ፣ በአጋንንት መታሰር ቢሆን፣ በበሽታ መታሰር ቢሆን፣ መፈታትን ለታሰሩት አውጅ ዘንድ፣ ለዕውሮችም ማየትን ብርሃንን እሰጥ ዘንድ፣ የተጠቁትንም ደግሞ በጣም oppressed የሆኑትን፣ possessed የሆኑትን ሁሉ ነፃ አወጣ ዘንድ የጌታ መንፈስ በእኔ ላይ ነው፣ ጌታ ቀብቶኛል ብሎ አወጀ። የዓለም ብርሃን ክርስቶስ። ብርሃን ሲመጣ እንደዚህ ነው የሚሆነው። ብርሃን ሲመጣ በሽታውን ያስወጣዋል። ብርሃን ሲመጣ እስራቱን ይበጥሰዋል። ብርሃን ሲመጣ ጭቆናውን ይሰብረዋል። ብርሃን ሲመጣ ማየትን ይሰጣል። ብርሃን ሲመጣ ወገኖች ሆይ ለውጥ ይኖራል። ይሄ ነው ወንጌላችንን ሙሉ የሚያደርገው ነገር። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ከኃጢአት ያድናል። ኢየሱስ ክርስቶስ ከዘላለም ሞት ያድናል። ኢየሱስ ክርስቶስ ከበሽታ ይፈውሳል፣ ከእስራት ነፃ ያወጣል። ምክንያቱም እርሱ የዓለም ብርሃን ነው። ይህንን ካለ በኋላ ማቴዎስ 4 ላይ ታገኙታላችሁ። ወደየከተማዎቻቸው እየገባ ስለ እግዚአብሔር መንግሥት እያስተማረ፣ ወንጌልን እየሰበከ፣ ድውያንን ሁሉ እየፈወሰ ይዞር ነበር ይላል። የእግዚአብሔር ብርሃን ይምጣላችሁ። ይሄ የእግዚአብሔር ብርሃን ሲመጣ ትልቅ ደስታና ክብር በላያችሁ ላይ ይመጣል። አስቴር 8:16 ላይ ታገኙታላችሁ። መጽሐፍ አስቴር ምዕራፍ 8 ቁጥር 16 ላይ ለአይሁድም ብርሃንና ደስታ ተድላና ክብር ሆነ ይላል። ለአይሁድም ምን ምን ሆነ? ብርሃን፣ ደስታ፣ ተድላና ክብር ሆነ ይላል። ለምን? ምክንያቱም እግዚአብሔር በጎበኘ ቀን ወገኖች ሆይ ብርሃን ነው የሚወጣው። ብርሃን ወጣ ይባላል። የመጣባቸውን ታላቅ የሞት አዋጅ፣ የመጣባቸውን ታላቅ የሞት ፍርሃት፣ የመጣባቸውን ትልቅ ተቃዋሚ፣ የተሳለባቸውን ስለት፣ የተዘጋጀላቸውን የጥፋት ድግስ የሚገለብጥ የእግዚአብሔር ጉብኝት ሲመጣ ብርሃን ወጣ ተባለ። እስቲ ጎናችሁ ላሉ ሰው ብርሃን ይውጣልህ በሉ። እንደገና መልስለት፣ ብርሃን ይውጣልህ ተባባሉ። አዎ፣ እግዚአብሔር ብርሃን ያወጣል። ብርሃን ያወጣል ወገኖች፣ ብርሃን ያወጣል። ጨለማ የሚያመጣ ሰይጣን ነው። ሰይጣን ያሳውራል። ሰይጣን ያሳውራል። ክርስቶስ ግን ዓይንን ይከፍታል። ያውም የልቦናን ዓይን ክርስቶስ ይከፍታል። ወደ ክርስቶስ ስንመጣ፣ ክርስቶስን ስናገኝ፣ ብርሃኑን ስናገኝ፣ ለዚህ ነው ጌታ ምን አለ? በሩ እኔ ነኝ አለ። በሩ እኔ ነኝ። ማንም ማንም ይላል ወደ እኔ ቢመጣ፣ ወደ እኔ የሚመጣውም ይገባል፣ ይወጣል፣ መሰማሪያ ያገኛል ብሎ ይናገራል። እንዴ እንደዚህ አይነት ምሪት guide የሚያደርግ ብርሃን፣ እንደዚህ አይነት guide የሚያደርግ ብርሃን። የእግዚአብሔር ስም ብሩክ ይሁን። ጌታ ሲመጣ ይሄ ነው። ለዚህ ነው ዳዊት አቤቱ አንተ ብርሃኔ መብራቴ ነህና ብሎ ይናገራል። እግዚአብሔር ጨለማዬን ያበራል። እግዚአብሔር አምላክ ይመስገን። እግዚአብሔር ጨለማዬን ያበራል። ለምን? እግዚአብሔር መብራቴ ነው፣ እግዚአብሔር ብርሃኔ ነው ብሎ ነው የሚናገረው። ኦ ወገኖች ሆይ፣ እናንተ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ እግዚአብሔር መብራታችን ነው፣ እግዚአብሔር ብርሃናችን ነው ብለን ስንል ጨለማዬን ያበራል ማለታችን ነው። ምንም አይነት ጨለማ ሊከበኝ አይችልም፣ አብሮኝ ሊቀመጥ አይችልም። ምክንያቱም ብርሃን ባለበት ጨለማ የለም። እግዚአብሔር አምላክ ይመስገን። እዚህ ክፍል ጠዋት ጠዋት እዚህ ክፍል መብራቱን ያበራሁት እኔ ነበርኩ ከወንድሜ ጋር አብረን መተን sound system ላይ ከሚሰራ ወንድም ጋር ከፈትን። ጠዋት መተን ቤቱ ጨለማ ነው።
ሄጄ መብራቱን ስነካው ከመቼው ጨለማው እየሮጠ ነው የወጣው። I mean በቃ ስነካው መብራቱ ቦግ ስል ጨለማው የለም። It's split of second ነው፣ የለም ሄዷል። እግዚአብሔር ይመስገን። ኦ ወገኖች፣ እግዚአብሔር የሰጣችሁ ብርሃን፣ በሕይወታችሁ ላይ የሾማችሁት ብርሃን፣ የእኔ ብላችሁ የተቀበላችሁት ብርሃን፣ የምትከተሉት ብርሃን፣ የምትከታተለው ብርሃን ጨርሶ ጨለማ አያሸንፈውም። ጨለማ አያሸንፈውም። ብርሃንም በጨለማው ላይ ያበራል፣ ጨለማም አላሸነፈውም። ብርሃንም በጨለማ ላይ ያበራል፣ ጨለማውም አላሸነፈውም። ይሄ ነው ህይወታችን ያለበት። እግዚአብሔር አምላክ የተመሰገነ ይሁን። ጌታ የተመሰገነ ይሁን። ጨለማ ላይ አለቃ አለ፣ ዲያብሎስ ክፉ። ሁል ጊዜ ጨለማ ይጎትታል። በህይወትህ ላይ ጨለማ ለማምጣት፣ ኑሮህን በጨለማ ለማስቀመጥ፣ መንገድህን በጨለማ ላስቀመጥ ይጎትታል። እሱ ጨለማ ነው ቢሮ፣ ጨለማ ነው ቢሮ በሉ። ያ ቢሮ ጨለማ ነው። ጨለማ ውስጥ ነው የሚሰራው። ያመጣል፣ ከዛ ጎትቶ ያመጣል። ህይወታችሁን ሊከብ ይሰራል። ያን ጊዜ ፍርሃት ወደ ውስጣችሁ ነው አስቀድሞ የሚልከው። ግን አልፈራም ማለት እንችላለን። አልፈራም፣ አልሰጋም ማለት እንችላለን። ምክንያቱም እግዚአብሔር ምኔ ነው። እግዚአብሔር ምኔ ነው። እግዚአብሔር ምኔ ነው። እግዚአብሔር ምኔ ነው። እግዚአብሔር ብርሃኔ ነው። እሱ ጨለማ ይጎትታል፣ እግዚአብሔር ያበራል። እሱ ጨለማ ያመጣል፣ እግዚአብሔር ያበራል። እሱ በጨለማ ይከባል፣ እግዚአብሔር ያበራል። ማለፊያ መንገድ አለ፣ መሰማሪያ መንገድ አለ። መውጣት ይቻላል፣ መግባት ይቻላል። እግዚአብሔር ብርሃኔ ነው። እግዚአብሔር አምላኬና ብርሃኔ ነው። አልፈራም። ሰው ምን ያደርገኛል ይላል እኮ ያን መዝሙር። እግዚአብሔር አምላክ የተባረከ ይሁን። ወገኖች ሆይ፣ እግዚአብሔር ብርሃናችን ነው። የእግዚአብሔር ብርሃን ያድናል።